የተወደዳችሁ ቤተሰቦቻችን እንዴት አላችሁ? ይህ ልዑል መብራቱ የተባለው መረጃ የምናቀርብበት ቻናላችን ነው። መረጃው ለመላው ዓለም እንዲዳረስ ከእናንተ የሚጠበቀውን ነገር አድርጉ። ያው ሁላችሁም like ማድረግ፣ share ና subscribe ማድረግ፣ ቤተሰብ መሆን፣ አጋርነታችሁን ማሳየታችሁ እንዲዘነጋ አልፈልግም። ምክንያቱም ብዙ ጥንክሮችን ማቀርብበት ስለሆነ ማለት ነው። አዲስ ነው። በደንብ አድርጋችሁ ደግፉኝ። ሀገራዊ፣ ሳይንሳዊ፣ ሃይማኖታዊ ጉዳዮች ይዳሰሱበታል። እንግዶችም ወደፊት እንደ እግዚአብሔር ፍቃድ የሚቀርቡ ይሆናል። ዛሬ እንግዲህ አንድ መረጃ ለእናንተ ላምጣ። በዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲያገለግሉ የነበሩ፣ ኋላ ደግሞ ከኦርቶዶክስ ቤተ ክርስቲያን በገዛ ፈቃዳቸው ወጥተው የቤተ ክርስቲያን ጠላት የሆኑ እነ ትዝታ ሳሙኤል፣ እነ በጋሻው ደሳለኝ የሚታወቁ ሰዎች ናቸው። መነጋገሪያ አጀንዳም ሆነዋል። እነዚህ ሰዎች ጠላትነታቸውን በገሃድ የገለጡበት መሸሸጊያቸውን ደግሞ የፕሮቴስታንት ቤተ እምነት ውስጥ አድርገው ነው። አንድ መደበቂያ ጉድጓድ ያስፈልግ ነበረ። ያም መደበቂያ ጉድጓድ ለነሱ ያመቸው ፕሮቴስታንት ሆነው አገኙት። ታዲያ ከዚህ ከኦርቶዶክስ ወጥተናል ካሉ በኋላ በዚያ ምሽጋቸውን አድርገው ቃላት እየተወራወሩ ኦርቶዶክስን መንካት፣ መውጋት፣ ጣት መቀሰር ጀመሩ። እነሱ በራሳቸው ቤት፣ በራሳቸው መድረክ፣ በራሳቸው አዳራሽ የራሳቸው ያመኑበትን ወንጌል ማስተማር ሳይሆን ክፋት የተሞላበት፣ ጥላቻ ያልተለየበት ንግግርን መናገር ተያያዙ። ቤተ ክርስቲያን አስቀድሞ በጋሻው ደሳለኝን መጋቤ ሐዲስ ብላ ትጠራ ነበረ። በዚያ በሚያስበረግግ፣ በዚያ ለዛ በተሞላው ድምጸቱ ሲናገር፣ ሲሰብክና ሲያስተምር በርካቶች ሲሰሙት ሲከተሉትም ነበረ። ነገር ግን ጸጋ ይገፈፋልና ያ ጸጋው ተገፎ፣ ያ ግርማ ሞገሱ ጠፍቶ፣ ያ ድምፁ ለጆሮ የሚያስፈራው ነገር ግን አሁን ደስ የማያሰኝ ሆኖ የታየ ይገኛል። ይህ የሆነበት ደግሞ እውነትን ይዞ በእውነት መንገድ መራመድ፣ በእውነት ጎዳና መከተልን ሽቶ ሳይሆን ከእውነት ውጪ ባልተገባ መንገድ ጥፋት በተሞላበት አካሄድ ሲሄድ ስንመለከት ነው። ትዝታ ሳሙኤልም እንዲሁ ከ15 16 ዓመታት በላይ በልጅነቱ አፍ የፈታባት ቤቱ ኦርቶዶክስ ቤተ ክርስቲያን ናት። በተለይ ከልጅነት ጀምሮ ምንም ምን በማያውቅበት በዚያ ጊዜ መነሻውን ከሐዋሳ፣ ዲላ፣ አልፎም አዲስ አበባ ብሎም ከአዲስ አበባ ውጭ በመላው ዓለም ቤተ ክርስቲያን በጉባኤ ስሙ እንዲጠራ በጉባኤ የጠራች የጋበዘችው፣ እንዲሁ ደግሞ በቅስና በድቁናም ቤተ ክርስቲያንን በድቁናና በቅስና ሲያገለግል የነበረ ትዝታ ሳሙኤል ማን ነው የሚለውን ስም በወል ያወቅንበት ቤተ ክርስቲያን በሰጠችው ግብዣ ባቀረበችለት የመድረክ አቅርቦት ነው። ትዝታ ሳሙኤል እንበል በጋሻው ደሳለኝ አሊያም ዘርፌ ከበደ በሉ ሀብታሙ ሽብሩ አሁን ከቤተ ክርስቲያን ውጪ ሆነው በተለያዩ ቋንቋ ቤተ ክርስቲያን የሚናገሩና የሚሳደቡ አካላት ያወቅናቸው ኦርቶዶክስ ውስጥ ሆነው ነው። እንኳን እኛ ኦርቶዶክሳውያን፣ ኦርቶዶክሳውያን ያልሆኑት እንኳን ያወቋቸው ኦርቶዶክስ ውስጥ ሆነው ነው። የበሉበትን ወጪት ሰባሪ፣ ያደጉበትን ቤት ረሺ፣ እንዲሁም ደግሞ ጣት ቀሳሪ፣ እናት ባጎረሰች እንድትነከስ የሚወዱ ናቸውና ወጥተው ቤተ ክርስቲያንን የሚዋጉ፣ የሚሳደቡ፣ የሚዘልፉ፣ የሚናገሩ ሆነው ብቅ አሉ። እኚህ ሰዎች መነሻቸውና ዓላማቸው አንድ ነበርና እንደተነሱ የመጀመሪያ ንግግራቸውን ያደረጉት ቤተ ክርስቲያንን በመዋጋት ታድሷዊ እንቅስቃሴን በማራመድ ነው። በነገራችን ላይ ታድሶ የሚለው ሀሳብ ቀላል ሀሳብ አይደለም። ኦርቶዶክስ ትታደስ የሚል እንጂ። ኦርቶዶክስ ከምንድን የምትታደሰው ደግሞ ካላችሁ የእነሱ አመጣጥና አካሄድ ከ1980ዎቹ ጀምሮ የተነሳ ሀሳቢ ነበርና ቅዳሴው ረዝሟል ይቀነስ፣ ገድላት ድርሳናት ይወገዱም፣ አዋልድ መጻሕፍት አያስፈልጉም፣ እንዲሁ ደግሞ ሌሎች ሚስጥራትም እንደዛው ቅዱሳን፣ ጻድቃን፣ መነኮሳት ምን የሚባሉት ነገሮች አያስፈልጉም። አንድ ለሚገባው ክብር ለኢየሱስ ብቻና ብቻ ነው። ድንግል ማርያም አምላካችሁ ናትና ሌሎች መሰል ነገሮችን ይዘው ተነሱም። ኦርቶዶክስ በነበሩበት ሰዓት የሚደግፏቸው አካላት ከጀርባ የሚራዷቸው ነበሩና እናሰግድ ሳህሌ ዋና አቀንቃኝ፣ እነ በጋሻው ደሳለኝ ፊት መሪ፣ እነ ትዝታ ሾፌር፣ እነ ዘርፌ ከበደ ረዳት ሆነው በገሃድ ተነስተው 2001፣ 2002 እና 2003 በይበልጥ ተነስተው ኋላ የፕሮቴስታንት እንቅስቃሴን ተቀላቅለው የተሃድሶን ክንፍ ዘውረው ከ2004 ጀምረው ድምፃቸው ጠፋ፣ እነሱም ጠፉም። 8 9 ዓመታትን ከቆዩ በኋላ ብቅ ብለው ተነሱ። የመጡበት መንገድ ደግሞ በቀጭታ ክፋት፣ ጥላቻ በከፍታ በቀጥታ ነውር የተሞላበትን እንቅስቃሴ ይዞ በመምጣት ነው። በጋሻው እንደ ጎልያድ ከ2 ዓመታት በፊት የጦር ልብሱን ለብሶ በአደባባይ ብቅ ብሎ መናገር ጀመረ። ትዝታውም እኔ ፓስተር ነኝ፣ ዘማሪና አገልጋይ ነኝ በማለት ተነሳ። ዘርፌ ሁሉንም ቸርቾች ረገጠች፣ አልረካችም። ሶስቱ ተዋህደው ግን ተነሱ። ዛሬ ዱላ ቀረሽ ንግግር፣ እርስ በርስ የመጣላት፣ እርስ በርስ የመከፋፈል ጊዜ ላይ ደርሷል። አንዱ ከዛ ወገኑ ሆኖ ኦርቶዶክስን ሲሳደብ፣ ሌላው ከዚህ ወገኑ ሆኖ ደግሞ በሌላ አንቀጽ ይናገራል። ዛሬ የማቀርብላችሁ መረጃ ይህ ነው። የቪዲዮ ጥንክርም ይዤበታለሁ። ግን ሁላችሁም ይሄ መረጃ ለመላው ዓለም እንዲዳረስ ከእናንተ የሚጠበቀውን ነገር እንድታደርጉልኝ እሻለሁ። አዲስ የሆናችሁ subscribe አድርጎም ሳትለመኑ በፍቅር፣ ኦርቶዶክሳውያን ከሆናችሁ ደግሞ ደግፉኝ። Like ና share በማድረግ ትብብራችሁን አሳዩኝ። የሚከተለውን የቪዲዮ ጥንክሮች እስኪ በጥቂቱ ለእናንተ ላቅርብ። ከትዝታ ማዕዳችን ጨለፍ ብለን ኦርቶዶክስ ቤት በነበሩ ሰዓት እግዚአብሔር መንፈስ ቅዱስ ሲያናግራቸው የተናገሩትንና አሁን እግዚአብሔር መንፈስ ቅዱስ ከተለያቸው በኋላ ያሉበትን የቪዲዮ ጥንክር ይዣለሁ። ግን ሁሉም ሰው ይህን ቪዲዮ የሚመለከት ሁሉም ኦርቶዶክሳዊ subscribe አድርግ። በተደጋጋሚነት መረጃዎችን ያቀረብኩላችሁ ስለሆነ።
ጥያቄ እንዳይገባችሁ ንጽሕት ሃይማኖት፣ ቅድስት ሃይማኖት፣ ርትዕት ሃይማኖት፣ ዘመንን አቋርጣ ከዘመናት በኋላም የምትኖር ሃይማኖት ቺ ኦርቶዶክሳዊት ሃይማኖት ናት። ያ እንድትገቡ እግዚአብሔር ይርዳችሁ። ሰዎች አይደሉም፣ መንፈስ ቅዱስ መንገዱን ያሳያችሁ። በቃ ይሄንን ነው የምንላችሁ። የተበተኑት ወገኖቻችንን ሁሉ ይሰብስበልን። ከዛ በተረፈ ዘመኑ የምንስትበት ይላል፣ ወጥተው የሚሄዱበት ጊዜ ይመጣል ነው። እኛ ዛሬ መቆማችንን እናውቃለን። ነገ ግን ምን እንደሚፈጠር አናውቅም። የሰበከኝ ያስተማረኝ እኛ እንደ ንፋስ፣ ንፋስ እንደሚመታው ማዕበል ወዲያም ወዲህም ልንል እንችላለን። አሁን የሰበክንላችሁ ሃይማኖት ግን ይሄም የምስክር ቃል፣ ይሄም የምታዩት የቴክኖሎጂ መሳሪያ፣ የቴሌቪዥኑ screen ምስክር ይሁን። በዚህች ሃይማኖት ጥርጥር እንዳይገባችሁ፣ በዚህች ሃይማኖት ምንም አይነት ጥያቄ እንዳይገባችሁ። ንጽሕት ሃይማኖት፣ ቅድስት ሃይማኖት፣ ርትዕት ሃይማኖት፣ ዘመንን አቋርጣ ከዘመናት በኋላም የምትኖር ሃይማኖት ቺ ኦርቶዶክሳዊት ሃይማኖት ናት። እግዚአብሔር በዚህች ሃይማኖት
አላቁን ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት፣ አለባት። በቃ ህዝብ ከተስማማበት even መንግስት እምቢ ማለት አይችልም። መንግስት እምቢ ማለት አይችልም። የምንመራው ዓለም አቀፍ በሆነ calendar ነው። እግዚአብሔር መንፈስ ቅዱስ ባወቀ ይሄ ነገር ይስተካከላል። ጌታ ምስክሬ ነው። ስለዚህ ጳጉሜ ይወገድ። 2025 በሚለው የዘመን ቀመር በ2018 ኢትዮጵያ አዲስ ዘመን ትጀምር። ይህን challenge ተቀላቀሉ። በደንብ አድርጌ ይሄ እንትን ፖስተር ተሰርቶ ይለቀቃል። በዘላለም ሕይወት ሚኒስትሪ ስም ይለቀቃል። ይህን challenge ትቀላቀላላችሁ። ህዝብ፣ አህዛብ፣ ወጣቶች፣ ትልልቆች፣ በእውነት እግዚአብሔር ምስክሬ ነው። ዝም ብሎ አይደለም ጌታ መንፈስ ቅዱስ አሁን ይሄንን እየገለጠ ያለው። ተሰለፍ።
እውነቱን ለመናገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ ታላቅ ቤተክርስቲያን ናት። እኔ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አደረኩላት ከምለው አስተዋጽኦ ይልቅ የኢትዮጵያ ቤተክርስቲያን ለኔ ያደረገችልኝ በእጅጉ ይበልጣል። ይህንን ስል ከልቤና የእውነቴን ነው። እኔ በመንፈሳዊ ቋንቋ በጥበብ ቃል አፌን እንድከፍት ያደረገችኝ፣ ይህንን ዛሬ ለሕዝብና ለአሕዛብ የምመሰክረውን ወንጌል በእጄ ያስጨበጠችኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። እኔ እድገቴም ታሪኬም ሁሉ ነገሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። ያ የኔ የአገልግሎት መንገድና የታሪክ ምናባዊ ሐውልት ዛሬም በዚያ ስፍራ ይኖራል። ስለዚህ የኢትዮጵያ ቤተክርስቲያን ለኔ ያደረገችውን አዎንታዊ አስተዋጽኦ ስናገር በኩራትና በደስታ ነው። ለዚህም በዚህ አጋጣሚ እጅግ አድርጌ ቤተክርስቲያኒቱን አመሰግናለሁ።
ማርያም ታማልዳለች አታማልድም፣ ታማልዳለች አታማልድም፣ ታማልዳለች አታማልድም ለምትሉኝ ሰዎች ከስንዴው በፊት ወይስ ከስንዴው በኋላ? ከስንዴው በፊት ከሆነ ኢትዮጵያ ውስጥ ላለፈ 3000 ዓመት ክርስትና በነበረበት ዘመን ማርያም ታማልድ ነበር። እስራኤል የምትባል ሀገር ባልነበረችበት ዘመን፣ አሜሪካ የምትባል፣ አውሮፓ የሚባሉ ነገሮች ባልኖሩበት በዛ ዘመን የዛኔ ማርያም ታማልድ ነበር። And then አውሮፓውያኖቹ ከመጡበት ጊዜ ጀምሮ በተለይ ይቺ ገነት የሆነችዋን አፍሪካን መቀራመት ከጀመሩበት ጊዜ ጀምሮ ግን ማርያም አታማልድም። አንቺ ምን ታምኛለሽ ብትሉኝ ግን እኔ መስታወት ማርያም ታማልዳለች። ድብን አርጋ ታማልዳለች። ምንድን ነው concept ኡ ማማለድ? የማማለድ concept ማስታረቅ ነው አይደል? ማስታረቅ፣ እኔን ከክርስቶስ ማስታረቅ። እኔ ኃጢአት የሰራሁትኝ የኃጢአቴ ብዛት ከብዶብኝ ቀና ብዬ እግዚአብሔርን ማየት የከበደኝ ሰው ብጽዕት ቅድስት ናት የተባለች ክርስቶስን አርግዛ 9 ወር ወልዳ ተንከራታ አሳድጋ መስቀል ያደረሰች እናት አታማልድም ልል አልችልም፣ አልችልም፣ ላምን እራሱ አልችልም። ማርያም ድብን አድርጋ ታማልዳለች። ከአብ እኩል መስቀል ጋር ከልጇ ጋር ነበረች። ሐዋርያቶቹ ሲዞሩ ደቀ መዛሙርቶቹ ትተውት ሲሄዱ አብራው ነበረች። አንዱን ጥሎ ሌላን አንጠልጥሎ የሚባል ትምህርት ግን መች ነው ማለት አእምሯችን ውስጥ የገባው? ማርያምን ጥሎ ክርስትና የለም፣ የለም። በቃ ክርስትና ክርስቶስን መከተል ከሆነ አንዱን ጥሎ ሌላውን አንጠልጥሎ አይቻልም። ክርስቶስን የምትከተል ከሆነ፣ እውነተኛ የክርስቶስ ተከታይ ከሆንክ እናትየውን ልታከብር submit ልታደርግላት ግዴታ ነው። ግዴታ፣ ምርጫ አይደለም፣ ግዴታ። So ምን ታምኛለሽ ብትሉኝ ታማልዳለች አታማልድም ምናምን ለምትሉኝ ሰዎች ደበን አድርጋ ታማልዳለች። እንኳን እሷ ክርስቶስን የወለደች ያሳደገች እስከ መስቀል አብራው የነበረች በትንሣኤው አብራ የነበረች እናቱ ቀርታ ትላንትና በስንዴ ወንጌል የተቀበለው ፓስተር እንኳን አማልዳለሁ ብሎ እጁን ጭኖ ይጸልያል። ማገናዘቢያችሁን አሰሩት እንጂ ና ጌታ ኢየሱስ ክርስቶስን እንደ ግል አዳኝህ አድርገህ ተቀበል ይል የለ እንዴ? ጌታ ኢየሱስ ክርስቶስን ማን ወለደለት? ማን አመጣለት? ማን? ኧረ ተው ማለት ቢያንስ logical ሁኑ። Logical, logical, logical ሁኑ። ዝም ብላችሁ ይሄ ከሆድ የመጣ ሀሳብ ሳይሆን ከአእምሮ የመጣ ሀሳብ አስሙ እንጂ። በእርግጥ ሆድ ክፉ ነው፣ ብዙ ያስብላል። ጾታም እያስቀየረ አይተናል፣ እንኳን ሃይማኖት። Anyways በዚህ ጉዳይ ላይ detail ነው ማስረዳው ያን ማህበረሰብ detail። ከስንዴ በፊት የነበራችሁ አቋም ላይ ብትመለሱ ይሻላችኋል። እዳችሁን ክፈሉ፣ በቃ ተጋግዘን እንከፍላለን። ይሄ በትምህርት የገባ እኮ በትምህርት ነው የሚወጣው። እዳ ደግሞ መመለስ አለበት። በእርግጥ እሱን መልሱ ከቻላችሁ፣ ካልቻላችሁ ግን በቃ አፈንግጡ። እንዴ ይሄ ማለት ነው። By the way ካቶሊኮች ምን ይላሉ መሰላችሁ? ልጅህን እስከ 7 ዓመት ስጠኝ፣ ከዛ እድሜ ልኩን ካቶሊክ ሆኖ ይቀራል ይላሉ። አያችሁ፣ የመጀመሪያው የ7 ዓመት 8 ዓመት ድረስ ያለው እድሜ ነጭ ስለሆነ እንደፈለግ ልንጽፍበት ልናትምበት እንችላለን። So የዛን የታተመ ነገር በምንም ሊወጣ አይችልም፣ እንደኔ እግዚአብሔር ካልረዳችሁ በስተቀር። Anyways በማርያም ጉዳይ ያለኝ አመለካከት ይሄ ነው። ማርያም ታማልዳለች። እንኳን ማርያም አይደለችም፣ ትላንትና የመጣው ሰውዬ ከድራፍት ቤት የወጣው ነብዩ ሳይቀር ማለት ነው፣ ነብይ ነኝ ያለው ሰውዬ ሳይቀር ማለት እያማለደ ነው፣ እንኳን ቅድስት ድንግል ማርያም ቀርታ ማለት ነው። So በማማለድ issue ላይ ያለኝ መልስ ይሄ ነው። ላኩላቸው ደግሞ ይበሳጩ ይበዱ። ያው ውሻ ለበላበት ነው የሚጮኸው። Anyways ኢትዮጵያ ላለፈ 3000 ዓመት ክርስትናን ይዛ ስትቆይ ከነ ሙሉ ክብሩ ነው፣ የማንንም concept ሳትጨምር። So ለምንድን ነው የምስቀው? እኔ ግን ለምንድን እንደዚህ የምስቀው? Anyways ማርያም ታማልዳለች። አታማልድም የተባላችሁ እኔ ብያችሁ ከነበር ራሱ ሀሳቤን ቀይሬያለሁ። እኔ ራሱ አታማልድ ብያችሁ ከነበረ በቃ ገብቶኛል። ያ doctrine ነው እንደዛ ያስባለኝ። Anyways ይመቻችሁ። ማርያም ታማልዳለች። በቃ።
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሀገር ሀገር ተውላጡ ነው፣ ለኢትዮጵያ ማለት ነው። ምንድን ናት?
ነፍሷ ናት።
እንዴት? እስኪ ነፍስነቷን ያው አይታይም።
አሁን አንድ ሰው አለ፣ አናየውም። ውስጡን ውጩን ነው የምናየው። የሚታየው አካል የሚንቀሳቀሰው በማይታየው ነው።
የሚታየው አካል የሚንቀሳቀሰው በማይታየው ነው።
በማይታየው ነው። ይህ ማለት የሚታይ ስጋ በማትታይ ነፍስ ነው እንቅስቃሴው በሙሉ፣ ንግግሩ፣ ማየቱም በራሱ የሞተ ሰው የሚያየው ነፍስ ላይ የማይሄደውም በተመሳሳይ፣ የማይናገረውም በተመሳሳይ፣ ክብሩም በተመሳሳይ። ሳለ ገሌ ተብሎ ይጠራ የነበረው ሰው ሲሞት ሬሳ ተብሎ መጠራቱ ነፍሱ ስለወጣች ነው አይደል? ስለዚህ ለኢትዮጵያ ቤተክርስቲያን ምንድን ናት ከተባለ ነፍሱ ናት፣ ነፍሷ ናት። ነፍስ ዘርታ ነፍስ ሁና ህይወት ሁና ኢትዮጵያ እንድትናገር፣ ኢትዮጵያ እንድትፈራ፣ ኢትዮጵያ እንድትከበር፣ ኢትዮጵያ እንድትኖር፣ ኢትዮጵያ እንድትለማ፣ ኢትዮጵያ ሀገር ተብላ እንድትጠራ፣ በዓለም ገጽታ ላይ ኃይሏ እንዲገለጥ፣ ይህን ሁሉ ሀገረ መንግስት እንዲኖራት፣ ጥበብ እንዲኖራት፣ ለዓለም አስደናቂ የሆነውን በሙሉ በውስጧ የፈጠረችላት ቤተክርስቲያን ናት። ስለዚህ ቤተክርስቲያን ነፍሷ ናት ማለት ነው።
ለኢትዮጵያ።
አዎ፣ ለኢትዮጵያ ነፍሷ ናት።
ሌሎችም ስላሉ እኮ ነው መግለጫዎቹን እንዲነግሩኝ ብዬ ነው። በዚህ ጊዜ እንዲህ ግለጹልኝ።
እገልጻለሁ። አዎ፣ ነፍስ ለአንድ ሰው ያላትን እንግዲህ ቦታ አይተናል። ስለዚህ እንደ ሀገርም ስንመለከት ዘመናዊ ትምህርት ነበረ በኢትዮጵያ የሚለው መጠየቅ ያስፈልጋል። ጽሕፈት የሚባል፣ ፊደል የሚባል፣ ቋንቋ የሚባል ምን ነበር ኢትዮጵያ ውስጥ? ከዘመናዊ ትምህርት በፊት ምን ነበር? ዘመናዊ ትምህርት የመጣ አሁን ገና 50 60 ዓመታት ነው ያስቆጠረ። ዩኒቨርሲቲ የሚባሉ ትምህርት ቤቶች የመጡት አይደለም። ከዛ በፊት ሀገር ነበረች ወይስ አልነበረች ብለን ስንጠይቅ ነበረች። ኢትዮጵያ የምትባል ሀገር ነበረች። ከ50 ከ60 ዓመታት በፊት ነበረች። ከነበረች ዘመናዊ ትምህርት ከሌለ እንዴት ትመራ ነበር? ማህበረሰብም ነበር፣ ባህልም ነበር። ጥሩ፣ እንዴት ነበር የሚመራው? ህዝቡ ከባህሉ፣ ባህሉ ከህዝቡ፣ ሀገር መንግስት ከህዝብ ጋር፣ ህዝብ ከመንግስት ጋር እንዴት ይኖሩ ነበረ የሚለውን ጥያቄ ማንሳት አስፈላጊ ይሆናል ማለት ነው። ነፍስ መሆኗ እዚህ ጋር ግልጽ ሆኖ ይመጣል ማለት ነው። ስለዚህ ኢትዮጵያ ዘመናዊ ትምህርት ከመጀመር ዩኒቨርሲቲዎች ከመቋቋማቸው በፊት ነበረች ካልኩ እንዴት ትኖር ነበር ብዬ እንደጠየቅ እገደዳለሁ ማለት ነው። ጽሕፈት ነበራት፣ ቋንቋ ነበራት፣ ህዝብ ነበራት፣ ባህል ነበራት፣ እሴትስ ነበራት፣ እውቀትስ፣ አመራርስ፣ አስተዳደርስ ነበራት? መልሱ አዎ ከሆነ ከየት የተገኘ ወደሚል ጥያቄ እንሄዳለን ማለት ነው። መልሱ ምን ሊሆን ይችላል? አብነት ትምህርት ቤት ነው የሚሆነው። አብነት ትምህርት ቤት የማን ነው ከተባለ የኦርቶዶክስ ቤተክርስቲያን ነው። ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ናት አብነት ትምህርት ቤት የሚባል ፈጥራ ከማህበረሰቡ ልጆች ሰብስባ ፊደል አስተምራ ቀርጻ መጽሐፍ የሚባል ይሄ በሙሉ መታተም የሚባል ሳይኖር ብራና ዳምጠው ብዕር ቀርጸው ቀለም በጥብጠው ጽፈው ለሀገር ስለ ሰላም፣ ስለ አመራር፣ ስለ ሕግ፣ ስለ ትምህርት ሁሉን ነገር ሰርተዋል። ስለዚህ ያ በሙሉ ነው ኢትዮጵያን ይዞ የመጣው። የዛ ቅሬታ አካል ነው አሁን ፈረንጁ ወደዚህ ቱሪስት እየሆነ እንዲጎበኘን እንዲያ የሚያደርገው እንጂ አሁን ታዲያ ከ50 ከ60 ወዲህ የተሰራ ምን ቅርስ አለ? ምን ጽሁፍ አለ? ምን አለ? ምን ህንፃ አለ? ስለዚህ በጽሁፉ ዓለም ሀገርን አሳድጋለች። ራሷ የሆነ ፊደል ቀርጻ ስለሆነ ማለት ነው። ከየትም የተዋሰችው ፊደል አይደለም።
የራሷ ፊደል እንዲኖራት ሀገሪቱ። ምክንያቱም አንዲትን ሀገር ሀገር የሚያስብለው ደግሞ አንዱ ይሄ ነው። ፊደል ያላት ሀገር ናት። ይሄ ነው ትልቁ እኮ። ለምሳሌ ከሌላ ተበድረህ ብር አለኝ ብለህ ምሳ ብትበላም እየተሰቀቅክ ነው የምትበላ፣ ከራስህ ስታወጣ ነው። አንዲት ሀገር በራሷ ፊደል የምትኖር ከሆነች አትሰቀቅም። ከሌላ የተዋሰችው ፊደል ግን የገሌ ነው ስለሚባል እዚህ አሁን ካሁን አትጠቀም ይባል ይሆናል በሚል ፍርሃት የምትኖር ሀገር አይደለችም ኢትዮጵያ። ስለዚህ በራሷ ፊደል እንድትኖር አድርጋለች ቤተክርስቲያን። እነሷ ነው በእውቀት ዘርፍ ያየን እንደሆነ፣ በህግ በተመለከትን እንደሆነ ህግ አውጪ ሆና ሰርታለች ቤተክርስቲያን። ህግ አውጪ ሆና ማለት ነው። ፍትሐ ነገስት የሚባለው ነገስታት የሚመሩበት ህግ፣ ህዝብ ምን ማድረግ እንዳለበት፣ በህዝብ ላይ መንግስት ምን መወሰን እንዳለበት በሙሉ ህግ ተሰርቶላቸው ፍትሐ ነገስት ተብሎ ተሰጥቷታል። ይሄ የተሰጠው እኮ ከዘመናዊ ትምህርት አይደለም መቼም፣ ከመንፈሳዊው ነው። ከመንፈሳዊ የመጣው ግን ፍትህ ስጋዊ ተብሎ ደግሞ ወደ ስጋ ተቀይሮ ደግሞ በስጋ በኩል ህዝቡን የሚመሩበት የነገስታት ህግ ተሰጥቷቸዋል። በፊደልም በህግም ማለት ነው። በቋንቋም ያየን እንደሆነ ግዕዝ የሚባል ትምህርት አሁን ቤተክርስቲያን ውስጥ በንባብ ብቻ የቀረ፣ ህብረተሰቡ ያልያዘው አሁን በበጣሽ ቋንቋ እየተጣላ ያለው ዋናውን ቋንቋ ስለረሳ ነው። ስለዚህ ሌሎች ጀርመን እነ ጀርመን የራሳቸው ቋንቋ ለማድረግ እየታገሉበት ያለ የግዕዝ ቋንቋ በቤተክርስቲያን የታወቀና ቋንቋ ነው። ልጅ አሁን እየተረሳ ነው፣ ያን ይዛለች። አሁንም ያንን ለትውልድ ለማስተላለፍ ብዙ ጥረት እያደረገች ትገኛለች። ስለዚህ በቋንቋም ሌላ እንዳትመኝ አድርጓት ነበር። ያንን ማሳደግና ለዓለም ማስተላለፍ ግን አልቻለችም። ሀገሪቱ ተቀብላ ማለት ሰጥታ ነበር። ከዛ ሲቀጥል በምህንድስና ጥበብ በዓለም የሌለ ነገር ተሰርቷል። ይህ የሚባለው እንግዲህ ህንፃ ከታች የሚጀመር ሲሆን ከላይ መጀመር ታውቋል። እንደዛ ነው። እነ ቅዱስ ላሊበላን ብንመለከት ይሄ ሁሉ የሚጠቀሰው። ስለዚህ ከአንድ ድንጋይ አንድ ቤት መስራት እችላለሁ ተብሎ ማለት ነው። ቤተ መቅደስን አንድ ድንጋይ በቃ እሰራለሁ። ይሄን ሞራል የሰጠችው ቤተክርስቲያን ናት። ይሄን ጥበብ የሰጠችው ቤተክርስቲያን ናት። ምክንያቱም የሰው ልጅ አእምሮ ጥበቡ ከላይኛው አካል ጋር በተገናኘ ሁኔታ ከሆነ ፍጹም ከእግዚአብሔር የሚሰጥ ስለሆነ ከዛ ጋር ነው የምታያይዘው ጥበቡን ማለት ነው። አእምሮህን ከፈጠረው ጋር ስታያይዝ ፍጹም የሆነ ነገር ትፈጥራለህ። አስደማሚውን ትፈጥራለህ። ለዘመናት የማይበላሽ ማለት ነው። ለዘመናት በቃ የሚኖር አድርገህ ትቀጥላለህ። እና በእንደዚህ አይነቶች ሁሉ ሌላኛው ደግሞ ሀገር ከመጠበቅ አንጻር ተሳትፋለች። ምሁራን የመፍጠር ስራ የቤተክርስቲያን ነው። በቃ ስለ ሀገራቸው ስለ ሃይማኖታቸው እንዲቆሙ በማድረግ ከቅኝ ገዢዎች ነፃ የሆነች ሀገርን አስረክባለች። በዚህ እጇ አለ ቤተክርስቲያን። ስለዚህ ይህንን ሁሉ ተናግረን የማንጨርሰው በጣም በታሪክ የምናየውን ስንመለከት ቤተክርስቲያን ለኢትዮጵያ ምን ነበረች ስንል ዘመናዊ ትምህርት ሳይመሰረት ሳይኖር ሙሉ የአመራር ጥበቡም የሰራዊ ምህንድስና ጥበቡም የሞራል ጥበቡም የኃይል ጥበቡም ጠላት ጋር በሚደረገው ፍልሚያ መካከልም እሷ ነበረች። እሷ የሌለችበት የኢትዮጵያ ድልም፣ እሷ የሌለችበት የኢትዮጵያ ጥበብም፣ እሷ የሌለችበት የኢትዮጵያ ቅርስ፣ እሷ የሌለችበት የሀገር ቱሪስት መጎብኛ ምንም አይነት ነገር የለም እንላለን ማለት ነው። ስለዚህ ነፍሷ ናት ማለት ነው፣ ውስጧ አለች። ይሄ ሁሉ ሲጠፋ ይሄ ነው የሚጠፋው። ቤተክርስቲያን ስትጠፋ ይሄ ሁሉ ይጠፋል ማለት ደግሞ ነፍሷ ይወጣል ማለት ነው። ከዛሳ መፈራት የለም፣ ከዛሳ መከበር የለም፣ ከዛሳ መምራት የለም፣ ከዛሳ መልማት የለም። አሁን እንኳን ብንመለከት በልማቱ ዘርፍም ቤተክርስቲያን አለች ስንል አሁን እስኪ ወፎች እንኳን ጎጆ መስሪያ ዛፍ ባጡበት ዘመን ላይ እንኳን ጎጆ የሚሰራው እኮ ቤተክርስቲያን ላይ ባሉ ትልልቅ ዛፎች ነው። ዘመን አስቆጥሮ በመቶ ዓመታት የሚያስቆጥሩ ዛፎች አሉ። ቤተክርስቲያን አሁን በልማት ወደኋላ የምትጎት ናት፣ ለድህነትም ተጠያቂ ናት የሚሉ ሰዎች ካለማወቅ እንጂ እውነት ደኖች ያሉት የት ነው? ልማት ማለት ደን አይደል? ደን ነው። ገዳማትን ማየት ነው። አድባራትን ማየት ነው። ዛፍ መቁረጥን እንኳን እንደ ኃጢአት ቆጥራ ያስተማረች ቤተክርስቲያን። ስለዚህ ልማት ማለት ይሄ ነው፣ ለልማት የምትሰጠው ቦታ እና በዚህ ሁሉ ሀገርን ከማልማት አንጻር ብንመለከት ይሄው ነው መሰረታዊ ለሀገሪቱ ገቢ ማስገኛ በሙሉ እኮ ቤተክርስቲያን ውስጥ ያለ ካየ ነው ማለት ነው። እና እነዚህ ሁሉ በመስራቷ ቤተክርስቲያን ከዘመናዊ ትምህርት በፊት ለሀገሪቱ የሰጠችው እስካሁን ድረስ እንደ ነፍስነቱ ጥቂት ጥቂት እያጣጣመች የምትኖረው ሀገሪቱ ይሄንን ነው። ይሄን ስታጣ ነው አሁን እየተንጓጓች ያስቸገረችው ሆዷ ሀገሪቱ ሌላ እየበላች